መሀል ኢትዮጵያ አዲስ አበባ። መሳይ መኮንን እንደጻፈው። ፍርድ ቤት ውስጥ ህዝቡ በእንባ ይራጫል። አንድ ሰውነቱ በግርፋት የተዘለዘለ እስረኛ ልብሱን አውልቆ እዩት ሰውነቴን አኮላሽተውኛል፣ ዘር እንዳይኖረኝም አድርገውኛል እያለ ሰቆቃና ልቅሶ ባሸነፈው ድምፁ ይማጸናል። የኢትዮጵያ ሕዝብም ይፍረደኝም አለ። ፍርድ ቤቱ በሀዘን ክው ብሎ ደረቀ። ሁሉም ተላቀሰ። አሁንም እዛው አዲስ አበባ ወጣቷ ንግስት 10ሩም የእጆቿ ጥፍሮች ተነቅለው በኪሶቿ ይዛለች። የደረሰባት torture መልኳን አገርጥቷታል። በጉጠት የተነቀሉት ጥፍሮቿም እንድትይዛቸው አልተፈቀደም። በኋላም በህወሓት ገራፊዎች ተነጥቃለች። የሻሸመኔዋ ሸጊቱም ትናገራለች። ጆሮዬ እስኪደማ ድረስ ተደብድቤ ተጎድቷል። ግራ እጄም ታሟል። በእግራቸው ነበር የሚረግጡኝ። ፀጉሬን እየጎተቱ ነበር የሚደበድቡኝ። ሁለቱ የዋልድባ መናኞቹ በማዕከላዊ የደረሰባቸው ስቃይና ድብደባ ቃላት አይገልጸውም። የህወሓት ደህንነቶች ሌሊት አልፏቸው አያውቁም። እኚህን ዓለምን የተጠየፉትን መናኞቹ ዘቅዝቀው በመደብደብ፣ በመዝለፍ፣ በማንቋሸሽ ይህ ነው የማይባል ስቃይ እያደረሱባቸው ነው። ልብስ ተክኗቸውን፣ ቆባቸውን እንዲያወልቁና የእስረኛ ዩኒፎርም እንዲለብሱ ግርፊያውና ስቃዩ። ከዚህ ቀደም አበበ ካሴ 10ሩንም ጥፍሮችን በጉጠት ተነቅሏል። ወይዘሮ ማዋይሽ ጡታቸው በኤሌክትሪክ ሽቦ ተተልትለዋል። ብዙ የኢትዮጵያ ልጆች በማዕከላዊ ተኮላሽተዋል፣ ተቀጥቅጠዋል፣ የስቃይ ማዕት ቆጥረዋል። ከትላንት እስከ ዛሬ። ሰሜን ኢትዮጵያ መቀሌ። ዝሆኖቹ ረጅሙን ስብሰባ ተቀምጠዋል። የሚያስጨንቃቸው የኢትዮጵያ ጉዳይ አይደለም። ጓዛቸውን አስጠቅልሎ ለ2 ወራት መቀሌ የከተታቸው ስለ ኢትዮጵያውያን ተጨንቀው ተጠበው አልነበረም። የትግራይን የበላይነት ለተጨማሪ ዓመታት አስጠብቀን እንዴት እናቆያለን የሚለውን በአካሄድ ተለያይተው እንጂ። 77 ቢሊዮን ብር ዱቄት ያደረገው አባይ ፀሐዬን መርቀው አባይ ወልዱን ረግመው ዝቅ አድርገዋል። የማዕከላዊ ሰቆቃ እስር ቤት አዛዥ ናዛዥ ገራፊ አስገራፊ የሆነው ጌታቸው አሰፋን ሸልመው አዜብን ሸኝተዋል። በየነ ምክሩን አዋርደው ጌታቸው ረዳን ከፍ አድርገው ጉልቻ ቀያይረው ከዝንጀሮ መሃል አንዱን ሊቀመንበር መርጠው ወንበር ተለዋውጠው ከጨረሱ በኋላ ለኢትዮጵያ ሕዝብ የምስራች ምስር ብላ ሊሉት ተዘጋጅተዋል። ሙስናን ህወሓቶች አላነሱትም። ከመሃላቸው በዚህ ጉዳይ የሚተርፍ አልነበረምና። አቅምና ብቃት ማነስም ለግምገማ አልቀረበም። ሁሉም አቅመቢስ የደናቁርት ስብስብ ናቸውና። አባይ ወልዱ የተገመገመው የትግራይ ተወላጆች በአማራ ክልል ጉዳት ሲደርስባቸው የወሰድከው እርምጃ ዝግ ያለ ነው፣ የወሰኑ ጉዳይ መቋጫ ሳያገኝ ተራዘመ የሚል ነበር። ወልቃይትን በጠራራ ፀሐይ የወሰደው፣ ራያን ከአማራ ነጥቆ ወደ ትግራይ የከለለው፣ ከምንም በላይ በመቶዎች የሚቆጠሩ የአማራ ወጣቶችን በጥይት ደብድቦ የገደለው ህወሓት ለፖለቲካ ትርፍ ተብሎ ጭረት ሳይነካቸው በአውሮፕላን ተሳፍረው ወደ ትግራይ የተወሰዱትን የትግራይ ተወላጆች ጉዳይ አንገብጋቢ አጀንዳ አድርጎ ነበር። ሊቀመንበሩን የገመገመውና ከቦታቸው ያነሳው። በተንኮልና ሴራ ያላረጀው ስብሐት የ86 ዓመቱ ሽማግሌ በስጋ አርጅቶ በተንኮል ጎልምሶ ዘንድሮም ብቅ ብሏል። በህወሓት የፓርቲም ሆነ በፌዴራል መንግስት ውስጥ የያዘው ስልጣን የለም። ሆኖም ከጀርባ መዘውሩን ማሽከርከሩን ከዘመናትም በኋላ አላቆመም። በተንኮል ተፈጥሮ በሴራ አድጎ በሽፍጥ ሸብቷል። የአረቄ ብዛት የተንኮል አቅሙን አላደከመውም። ሰውነት ውስጥ በቀን የሚገባው የአልኮል መጠን የአእምሮውን ሴራ የመጎንጎን ክፍል አልጎዳውም። ከ6 በላይ ህንፍሽፍሾችን በአሸናፊነት የተሻገረ፣ ስንቱን የህወሓት አመራር መንግሎ ያስወገደ፣ በስተርጅናም በጥሎ ማለፍ ታክቲክ ሻምፒዮን ሆኖ እየታየ ያለ ሰው ነው። የአፄ ዮሐንስ ዘውድ ያስመሰለ ተብሎ በታሪክ እንዲጻፍለት የታተረ ያለ፣ ይህችን ታሪኩን በህወሓት መዝገብ ውስጥ መስፈሩን ሳያረጋግጥ ሞትን ላይጨልጥ ለራሱ ቃል ኪዳን የገባ ለመሆኑም ይነገርለታል። የህወሓት መሐንዲስ ነው፣ king maker ነው ይሉታል። በእሱ ያልተቀባ ለስልጣን የማይበቃ፣ በእሱ የተረገመ ደግሞ ስልጣን የማይበረክትለት ይባልለታል። ስብሃት ነጋ ለጊዜው የአሸናፊነት አክሊሉን ደፍቷል። በአልኮል ብዛት ጉሮሮ ሲርር የምትልበት ስብሃት ከቀን እንቅልፍ ጋር እየታገለ የመቀሌውን ስብሰባ በድል አጠናቋል። በእርግጥ ውስኪ የጠበሰው ፊቱ ደስታውን ደብቆበታል። እንደ ልማዱ ቀጣዩን የህወሓት አለቃ እንዲሰይም አድርጓል። የሚጠራርጉትን ጠራርጓል፣ የሚፈልጋቸውን አስገብቷል። በጊዜ እጅ የሰጠው በረከት ስምኦንም ለስብሃት ውዳሴ ማቅረቡ ተሰምቷል። በእርግጥ ድሉ ጊዜያዊ ነው፣ ተጀመረ እንጂ አላበቃም። ህወሓት በማይድን በሽታ የተለከፈ ቀኑን እየቆጠረ ያለ ድርጅት ነው። አቶ ገብረመድህን አርአያ እንዳሉት ህወሓት ሟምቷል፣ መሪዎቹም አርጅተዋል። ከተፈጥሯዊ ሞት በፊት መቃብር የሚወስዳቸው ማዕበል ከደጃፋቸው ደርሷል። ለእነሱ ግን አይታያቸውም። ከወዲሁ ድለቃው ተጀምሯል። ኢቲቪ የህወሓትን መግለጫ በሰበር አቅርቦታል። ሪፖርተር በጉጉት የሚጠበቅ ብሎታል። የፓርቲና የመንግስት ሚዲያዎች ለኢትዮጵያ ሕዝብ ብስራት ያህል የመቀሌውን ስብሰባ ውጤት ሊያበስሩ አፋቸውን እያሟሹ ነው። የህወሓት የፌስቡክ ሰራዊት የህወሓት ስብሰባ ኢትዮጵያን ያስጨነቃቸው ጉዳይ እንዲመስል የሚችሉትን እየተንፈራገጡ ነው። አንዳንድ የህወሓት ደጋፊዎችም በዱቄትና አመድ መሃል የሚያደርገውን ፉክክር የሂላሪ እና ትራምፕ አይነት አስመስለው ማን ይመረጣል ማን ይወገዳል በሚል ትኩረት እንድንሰጠው እየተሯሯጡ ነው። ያስጨነቀን የሞንጆሪኖ መምጣት እንቅልፍ የነሳን የአዜብ መወገድ ትካዜ ውስጥ የከተተን የጌታቸው ረዳ ስራ አስፈጻሚ ውስጥ መግባት ይመስል አጓጊና ልብ ሰቃይ የሆሊውድ ፊልም አድርገን እንድንከታተለው ተፈልጓል። የቁጭት ዘመን አልፏል። የኢትዮጵያ ሕዝብ ጆሮ ከመቀሌ አይደለም፣ ይልቅስ ከነጻነት ኃይሎች የድል ዜና ተቀስሯል። የኢትዮጵያ ሕዝብ ቀልቡ የህወሓት ስብሰባ ላይ አልነበረም። ይልቅስ የኦሮሚያ ቄሮዎች ገደል፣ የአማራ ፋኖዎች ተጋድሎ፣ የጋሞ ጎፋ ጀግኖች ውሎ በመከታተል ተጠምደዋል። የመቀሌውን ቲያትር የህዝብ ጉዳይ አይደለም። አሁን ዘመን ተቀይሯል። የቁጭት ጊዜ አብቅቷል። የእርምጃ ምዕራፍ አንድ ብሏል። እየተደበደቡ ከቤት መግባት ቀርቷል። እየተገደሉ ማልቀስ አሮጌ ሆኗል። ግራን ሲመቱ ቀኝን መስጠት በትላንት ታሪክ ውስጥ ገብቷል። ሲደበደብ የሚደበደብ፣ ሲገደል የሚገደል፣ ግራውን ሲመቱት መልሶ በጥፊ የሚያጮል ኢትዮጵያዊ ሆ ብሎ ተነስቷል። የኦሮሞ ቄሮዎች የህወሓት ዝርፊያን በየከተሞቹ መግታት ጀምረዋል። ስኳር፣ ቡና የጫኑ የህወሓት ተሽከርካሪዎች እርምጃ ይወሰድባቸዋል። በባህር ዳር ህዝብ ሲገደል ሲያስገድል የነበረው ኮማንደር ደሳለኝ ልጅ አለም በነጻነት ኃይሎች ተገድሏል። በጋሞ ጎፋ ሳውላ ግብር አንከፍልም ያሉ ነዋሪዎች የወረዳውን ገቢዎች ጽሕፈት ቤት ዶግ አመድ አድርገዋል። በጋምቤላም የከተማ አስተዳደር ገቢዎች ጽሕፈት ቤት እንዲቃጠል ተደርጓል። በአጭሩ የቁጭት ዘመን ወጥቷል። የእርምጃ ዘመን ገብቷል። ህወሓቶች ጉልቻ ብትቀያይሩ፣ ከመሃላችሁ አንድ መርጣችሁ አለቃ ብትሰይሙ፣ ብታስወግዱ፣ ብትሾሙ የራሳችሁ ጉዳይ ነው ብሏል የኢትዮጵያ ህዝብ። የትግራይ ህዝብ ሚና። ሰሞኑን በማህበራዊ ሚዲያዎች የሚዘዋወር በኢትዮ ቲዩብ የቀረበ የአንዲት ትግራይ ወይዘሮ ቃለመጠይቅ እያቃረኝም ቢሆን ሰማሁት። የትግራይ ህዝብ በዚህ ሴትዮ ሚዛን ላስቀምጥ አልችልም። በእሷ መነጽር የትግራይን ህዝብ መመልከት ተገቢ ነው ብዬ አላምንም። ሆኖም እንደዚች አይነቶቹ ሰዎች የጎረበጠውን ይበልጥ የሚያሻክሩ፣ የህዝብ ለህዝብ ግንኙነትን በጥርጣሬ ውስጥ የሚደፍቁ በመሆናቸው ጉዳታቸው የትየለሌ ነው። ስለ ትግራይ ህዝብ ዝምታ አጥብቆ እየተጨነቀ ያለው ይሄ ህዝብ ራሱን ህወሓት ከተሰኘ ዘራፊዎች፣ ነፍሰ ገዳዮች ቡድን ነጥሎ እንዲቀርብ የእነዚህ አይነት ሰዎች በድንቁርና የተለወሰ ንግግር ሲሰማ ስለ ትግራይ ህዝብ ተስፋ እንዳይቆርጥ እሰጋለሁ።
እንግሊዝ የህወሓት ደጋፊዎች የመቀሌውን ስብሰባ መቋጨቱን ተከትሎ መግለጫ ወጥተዋል። ዘራፍ ብለዋል። አጆሃ ጀግና ወያናይ፣ እንደ ብረት የጠነከረ የማይገረሰስ፣ ሲነኩት የሚያርድ፣ ተራራን ያንቀጠቀጠ አይነት ፉከራ ቀራርቶ አሰምተዋል። እነዚህ ዘረኝነት ከደማቸው ጸድቶ ከአጥንታቸው የገባባቸው የህወሓት ደጋፊዎች በመግለጫቸው እንዲህ የሚል አስፍረዋል። ሁሉም ነገር ወደ ትግራይ እየሄደ ነው። የትግራይ ተወላጆች ከሌላው የኢትዮጵያ ሕዝብ የበለጠ ጥቅም ያገኛሉ እየተባለ የሚወራው የውሸት ፕሮፓጋንዳ ትክክል እንዳልሆነ የሚያስረዱ መረጃዎች ወደ ህዝብ እንዲቀርብ። የህወሓት ደጋፊዎች ዘረኝነት ልቦናቸውን ስለጋረደ ለማስተዋል የሚያስችል ጠብታ አቅምም የላቸውም። የኢትዮጵያ ሕዝብ የሚኖርበት እውነት በፕሮፓጋንዳ ጭነት ለመለወጥ መፍጨርጨራቸው አስገራሚ ነው። አሁንም እነዚህ በሌላው ኪሳራ ምቾትና ድሎታቸውን አስጠብቀው እስከ መጨረሻው ለመዝለቅ ቅንጣት ታክል የማይሰቀጥጣቸው ሰዎች ከትግራይ ሕዝብ ጋር አድርጎ መውሰድ ስህተት ላይ ይጥላል። ነገር ግን በቋፍ ላይ ላለው የኢትዮጵያ ሕዝብ ይህ አይነቱ ጭፍንነት ስለ ትግራይ ሕዝብ ጥያቄ እንዲያነሳ ይገፋፋዋል። በውጭ ሀገራት በየፓልቶኩ የአካባቢ ሬዲዮ ጣቢያዎች፣ በድረገጾች በትግራይ ሕዝብ ስም እያማለሉ እየተገዘቱ ሌላውን የኢትዮጵያ ሕዝብ የሚያበሻቅጡ ጥቂት የትግራይ ጽንፈኞች ድምጻቸው ጎልቶ የሚሰማ በመሆኑ በወደፊቱ የትግራይ ሕዝብ አብሮነት ላይ ግርዶሽ እንዳይጥል በእርግጥም እሰጋለሁ። እናም የትግራይ ሕዝብ ዝምታውን መስበር አለበት። መቀሌ ላይ ለ2 ወራት የተጎለተው የዘረኞች ስብሰባ በኢትዮጵያ ሕዝብ ላይ የሚያደርሰውን ግፍና መከራ በአስቸኳይ እንዲቆም መጠየቅ መጀመሩ ይጠበቅበታል። በማዕከላዊ ቂሊንጦ፣ ቃሊቲ፣ ዝዋይ በተለያዩ የኢትዮጵያ ትዕዛዝ የሚፈጸሙ በመሆኑ ይህ እንዲቆም ያደርግ ዘንድ የትግራይ ሕዝብ ውሳኔው ይጠበቃል። ጊዜው እየረፈደ ነው። በመጨረሻም የሀራሬ ሰማይ ፈክቷል። ምድሩ በተስፋ ለምልሟል። ሀረሬ በጭፈራ ላይ ናት፣ በደስታ ሰክራለች። የአንድ ሰው ፊት እያየ ያደገው ሁለት ትውልድ ዛሬ ጮቤ እየረገጠ ነው። የዚምባብዌ አየር በነፃነት ጠረን ታውዷል። ዛሬ ልዩ ቀን ናት። የ37 ዓመቱ የሙጋቤ ዘመን አክትሟል። የ93 ዓመቱ አዛውንት በመጨረሻም ሰዓት ከውርደት ስንብት ተርፈዋል። የሙጋቤ ነገር በታሪክ ማህደር ሰፍሮ ፋይሉ ተዘግቶ መደርደሪያ ላይ ተሰቅሏል። አዲስ ቀን፣ አዲስ ዚምባብዌ። የኢትዮጵያ ሰማይ በጉም ጠቁሮ አይቀርም። ከዚህ በላይ ምድሯ በተስፋ ጥም እንደገረጣ አይዘልቅም። በየከተሞቹ ልጆቿ በአጋዚ ጥይት መውደቃቸው ይቆም ዘንድ ጊዜው ደርሷል። ኢትዮጵያ የለበሰችውን የሀዘን ክል ታወልቃለች። ዘረኛው፣ ቅጥረኛው፣ ወንጀለኛው መንግስታዊ አሸባሪ ስርዓት ያየ ያደገው ትውልድ መድረሻ አጥቶ መንከራተቱ ያበቃል። ከኢትዮጵያውያን ጫንቃ ላይ እንደ አልቀት ተጣብቆ ላለመውረድ የሚንገታገተው የህወሓት ቡድንም በህዝብ ማዕበል ተጠራርጎ የሚወገድበት ጊዜ ሩቅ አይደለም። አዲስ ቀን፣ አዲስ ኢትዮጵያ በቅርብ ቀን። ባዶ ምኞት አይደለም። ሰማይ ላይ የተሰቀለ የማይደርስ ተስፋም አይደለም። አፍንጫዬ ስር የሚሸተኝ የነፃነት መዓዛ እንጂ። ፈጣሪ እግዚአብሔር ውድ ሀገራችን ኢትዮጵያ ይባርካት።